بسم الله الرحمن الرحيم وصلى الله وسلم وبارك على سيدنا محمد وعلى آله وصحبه وسلم أجمعين وبعد السلام عليكم ورحمة الله وبركاته። ثم أما بعد ዛሬ ኢንሻአላህ የዛሬ ሐለቃችን ሱረቱል ፈጅር ይሆናል ማለት ነው። ቲላዋው ትንተና ከሱረቱል በለድ ትላንትና ከነበርንበት የተወሰነውን አይተናል። የተወሰነውን እናያለን። አስፈላጊ ከሆነ እናንተ እያንዳንዱ ሱራ ከመጀመሪያ እስከ መጨረሻ ትንተና ይደረግልን የምትሉ ከሆነም እንደዛ እናደርጋለን። ወኢላ ደግሞ በቀን በቀን እያንዳንዱን ሱራ እንቀራለን። በቀን ከቀራነው ሱራ ላይ የተወሰነውን ደቂቃ እንዳይበዛባችሁ የተወሰነ የተወሰነ ትንተና እናደርጋለን። ያው በእንደዚህ እንቀጥላለን እስካሁን ባለው። ወኢላ ግን እናንተ ደግሞ አይ እያንዳንዱ ሁሉም ሱራ በጠቅላላ ትንተና ይደረግልን የምትሉ ከሆነ ለአሚሮቻችሁ አሳውቁ። በዚህ እንቀጥላለን ማለት ነው ኢንሻአላህ። ዛሬ ሱረቱል ፈጅር ነው የምንቀራው። ሁላችሁም ቁርአን ያዙና ኢንሻአላህ በጥሞና ተከታተሉ። ስንቀራ በተድዊር ነው የምንቀራው። እስካሁንም እየቀራሁላችሁ ያሉት ተድዊር ማለት በሐድርና በተርቲል ወይም በተሕቂቅ መሀል ላይ ያለ ማለት ነው። ሳንፈጥንም ወከዛሊክ ሳናዘግምም መካከለኛ በሆነ አይነት አቀራር ማለት ነው። ሶስት አይነት የአቀራር ሸርጦች ወይም ከይፍያዎች እንዳሉ ተምረናል። ማለሽ ይቅርታ፣ ሶስት አይነት እንዳሉ ተምረናል። ከነዛ ከሶስቱ አንደኛው ማለት ነው ይሄ ተድዊር ብሎ ማለት። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والفجر وليال عشر والشفع والوتر والليل إذا يسر. هل في ذلك قسم لذي حجر؟ ألم تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد وثمود الذين جابوا الصخر بالواد وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد فصب عليهم ربك سوط عذاب إن ربك لبالمرصاد. فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن. وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن. كلا بل لا تكرمون اليتيم ولا تحاضون على طعام المسكين وتأكلون التراث أكلا لما وتحبون المال حبا جما. كلا إذا دكت الأرض دكا دكا وجاء ربك والملك صفا صفا وجيء يومئذ بجهنم يومئذ يتذكر الإنسان وأنى له الذكرى. يقول يا ليتني قدمت لحياتي.
فيومئذ لا يعذب عذابه أحد ولا يوثق وثاقه أحد. يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي. نعم صدق الله سبحان الله። በጣም እንግዲህ ይሄ ትልቅ የሆነ እድልን ይህ ሱራ ብዙ መልእክቶችን ይዟል። ላኪን የመጨረሻው አላህ ስብሓነሁ ወተዓላ የመረጣት የሆነች የወደዳት ነፍስ የአየቱሃ ነፍስ አልሙጥመኢነ ارجعي ኢላ ረቢኪ ራዲየተን መርዲየ ይቅርታ ፈድኹሊ ፊ ዒባዲ ወድኹሊ ጀነቲ ይላል ማለት ነው። አላህ ስብሓነሁ ወተዓላ እንደዚህ ብሎ ካላቸው ሰዎች አላህ ያድርገን ማለት ነው። የእኛንም ነፍስ አላህ የጅዐልሃ ሚንሃ ያ ረብ የዱዓ እናደርግ ይገባል። ሌላው ብስሚላህ ራህማን ራሂም ወልፈጅር ያኒ አልፈጅር የነበረ ላመል አሉ ምን ይባላል? ላመል ቀመርያ ኢዝሃር ይባላል። አልፈጅር ጂም በቃላት መካከል ስኩን ስለሆነ ቀልቀላ ሱግራ ይሆናል ማለት ነው። ወልፈጅሪ ነው የምንለው። ወልፈጅሪ ብለን ዝም ብለን አናልፈውም። ወልፈጅሪ ሳይሆን ወልፈጅር ያኒ ቀልቀላ ሱግራ አድርገን ጂሙን ስኩኑን ወጣ እናደርገዋለን። ስንቆም በስኩን እንቆማለን ማለት ነው። ወለያሊን ወለያ ሲል ከፈትሕ በኋላ አሊፍ መደ ጠብዒ ሐረከተይን እንስበዋለን። ወለያሊን ይሄ ደግሞ ከተንዊን ቀጥሎ አይን መጥቷል። ወለያሊን ዓሽር ያኒ ከተንዊን ቀጥሎ አይን ሲመጣ በኑን ሳኪና ወተንዊን አሕካም ደግሞ አይን የኢዝሃር ፊደል ስለሆነ አኺሃ ከዕልመን ሐዘ ገይሩ ኻሲር ስንል የኢዝሃር ፊደሎች እነዚህ ስድስቱ አሉ አይደለ? ከነዚህ ውስጥ አንዱ አይን ነውና ኢዝሃር እናደርገዋለን። ሺን ስኩን ሆኗል። በራሱ የሺን ባህሪ ተፈሺ ነው ብለናል። ስኩን ሲሆን ደግሞ አዕላ በደንብ ከፍና ያለ ወይም በደንብ የሆነ ተፈሺ እናደርገዋለን ማለት ነው። ሽ ብለን ማለት ነው። ወለያሊን ዓሽ አያችሁት? ዓሽር እንደዚህ። ወሸፍዒ ይሄ ደግሞ ወልሸፍዒ ነው አስሉ። ስለዚህ ላመል አል ሺን መጥቷል። ላመ ሸምስያ ኢድጋም እናደርገዋለን። አሸም ብለን ማለት ነው። አልሸምስ የነበረውን ነው ወሸምስ ያልነው፣ ወሸፍዒ ያልነው ማለት ነው። አይን እንደገና ወሸምስ ይሁን ወለያሊን ዓሽሪ ወሸፈኢ ወልወትሪ ወሸፈኢ አይሆንም፣ ወሸፍዒ መሆን አለበት። ያኒ አይኑን መውጣት አለበት፣ ፋው ስኩኑም መውጣት አለበት። ወልወትር ስንቆም በስኩን እንቆማለን። ወለይሊ ይሄም ወለለይሊ ነው ብለናል አስሉ። ስለዚህ ሸምስያ ኢድጋም ነው። ይቅርታ ትንታ ነው እንግዲህ ማለሽ። ኢዛ ከፈትሐ በኋላ አሊፍ መደ ጠብዒ ሐረከተይን ኢዛ የስር ስንቆም በስኩን እንቆማለን። ራ ደግሞ ከመጀመሪያው እስካሁን በራ ነው እየቆምን ያለ ነው። ስለዚህ ራን መካከለኛ የሆነ ውፍረት በጣም ሳናቀጥ ነው ማለት ነው። ሀል ሲል ደግሞ ይሄ ላመል ሀል ይባላል። ላመል ሀል፣ ላመል በል፣ ላመል ፊዕል፣ ላመል ቁል እነዚህ ኢንሻአላህ ቀጣይ ባዕድ ረመዳን እንማራለን። ስለነዚህ ስለ ላመል ሀል ስለ ወይም ስለ ላመል አል አሕካም ላመል አል እንማራለን ማለት ነው ኢንሻአላህ። هل في ذلك ከፈትሐ በኋላ في ذا يعني فيهم ከስር አለ መደ ጠብዒ وكذلك ذا የሚለው ላይ ደግሞ ፈትሐ አለ። ከፈትሐ በኋላ አሊፍ መድ ማለት ነው አለ መደ ጠብዒ ሐረከተይን እንስበዋለን። ቀሰሙን ቀሰሙን አይንልም። ቀሰሙን ቃፍ እናወፍረዋለን። ምን ጊዜም የቃፍ ባህሪ መወፈር ነው። ቀሰሙን ሊዚ ቀሰሙን ሊዚ አንልም። ቀሰሙን ሊዚ ካል ተንዊኑን ቀራ ነው ማለት ነው። ይሄ ኢድጋም ነው። ቀሰሙን ሊዚ እንደዚህ ቀሰሙን ሊዚ ያኒ ከተንዊን ቀጥሎ ላም ስለሆነ ኢድጋም አለው። ስለዚህ ኢድጋሙን በጣም ቀሰሙን ሊዚ ቀሰሙን ሊዚ ቀሰሙን ሊዚ ብለን አናወጣም ማለት ነው። ኢድጋም ነው የምናደርገው። ከከስር ቀጥሎ ደግሞ ሊ ሲል ደግሞ ከከስር ቀጥሎ ሊዚ የሚለው ማለት ነው መደ ጠብዒ ነው። ሐረከተይን ስበዋለን። ሒጅር الجيم في وسط الكلمة جاء سكون يسمى قلقلة صغرى. نقلقل يعني በቃላት መካከል ጂም ስኩን ስለሆነ ቀልቀላ ሱግራ ይባላል። ቀልቀላ ሱግራ ማለት መካከለኛ የሆነ ማጉላትን እናጎለዋለን፣ ጎላ እናደርገዋለን ማለት ነው። ስንቆም በስኩን እንቆማለን። ألم تر ከሚም ሳኪና ቀጥሎ ታ መጥቷል። ሚም ሳኪናውን ኢዝሃር እናደርገዋለን። ኢዝሃር ሸፈዊ ይባላል። ተራ ራ ፈትሐ ነው፣ ማቀብሉም ፈትሐ ነው፣ እናወፍረዋለን ማለት ነው። በደንብ ألم تر ብለን ማለት ነው። كيف فعل كيف فعل አንልም። ይሄንን فعل ዓይንን በጣም መጠንቀቅ አለብን። ዓይንንና አሊፍን ወይም ሀምዝን ተመሳሳይ የሆነ አወጣጥ ማውጣት የለብንም። ዓይን ዓይን ሲሆን አሊፍ ግን አሊፍ ነው፣ እ ነው ወይም ደግሞ ሀምዝ እ። ስለዚህ ይህ መጠንቀቅ አለብን። ربك فعل ربك ራ ፈትሐ ነው፣ እናወፍረዋለን። ربك ባእ ሸድ ነው፣ ጠበቅ ይላል ማለት ነው። بعاد ስንል ከማቆሚያ ፊደል በፊት አሊፍ መድ መጥቷልና مد عارض للسكون ይባላል። ከ4 እስከ 5 أو إلى 6 ሐረካ እንስበዋለን ማለት ነው። ውድ የተወደዳችሁ የተከበራችሁ የመድረሳችን ተማሪዎች የዛሬው የቲላዋ ወይም የሐለቃ ፕሮግራማችን በዚህ ያበቃል ማለት ነው። جعلني الله وإياكم ممن يستمع القول فيتبعون أحسنه وبالله التوفيق والسلام عليكم ورحمة الله وبركاته።